እኛም ብዙ ውጣ ውረዶችን፣ ትችቶችን ሳናልፍ ስኬት ላይ ስለማንደርስ ምንም አልመሰለንም ማለት ነው። ስለዚህ ሀንቾ አንቺ አውሪያቸው፣ በአንቺ ያምራል፣ በአንቺ ያምራል።
እና ደስ ይበላችሁ ብያለሁ ማለት ነው። አንዱ አሜሪካ፣ አንዱ ካናዳ፣ አንዱ እስራኤል ማለት ነው። እና ባለ ሀብቶች ደውለውልኛል ማለት ነው። እና ምንድን ነው ቤቱ የተባለው? አፓርታማ ነች ነው። በቃ እኔ ምን ብዬ ልንገራችሁ እና ማስተናገድ አቃተኝ ትናንትና ማለት ነው። ይሄ ሁሉ የምትሰድቡኝም የምትተቹኝም እግዚአብሔር ይስጥልኝ፣ በጣም እጅግ አድርጌ አመሰግናለሁ ማለት ነው። ለምን ያው እናንተ ሰው በመተቻችሁ ምን በማለት ማለት ነው እና ከዚህ ደርሻለሁ ማለት ነው። እና ቤቱን አሁን ከ3 ቀን
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ ጋስ? እንግዲህ ዛሬ በአዲስ ቪዲዮ መጥተናል ማለት ነው። የመጣንበት ምክንያት ደግሞ ገንዬ በዚህ አጋጣሚ እንኳን ደስ አለሽ፣ ያው ሀንቾ ማለት ነው። በዚህ 2 ቀን እንደምታዩት ትንሽ ተዛዙራ ነበር። በጣም ደስ ይላል። አንዳንድ ሰው ማለት ይቸግረዋል አይቸግረውም ማለት አይደለም፣ ግን ቢሆንም እኔ በጣም ደስ ብሎኛል እንደዚህ በማግኘቷ ማለት ነው። ሀገራችን ሰዎች እኮ ደግ ናቸው። የምሬን ነው የምላችሁ። ደግ ሰው አያሳጣን። ኢትዮጵያኖች እንዲህ ስንሆን ነው የሚያምርብን ማለት ነው። እንደምታዩት ያው ቤት ይሰጠኝ ብላ ነበር። ባለችው መሰረት እንግዲህ ቤት አግኝታለች ማለት ነው። በጣም ደስ ይላል። የእውነት በጣም ደስ ብሎኛል። የሰው ልጅ አይቸግረኝም ማለት አይልም፣ ይቸግረዋል። ችግር ደግሞ ጥሩ ነው፣ ትምህርትም አለው፣ ያስተምራል፣ ብዙ ነገር አለው። ግን እሷ ደግሞ እንደምታዩት አረብ ሀገርም ሰርታለች፣ ብዙ ነገር ያው አርጋለች። ወደ ኢትዮጵያ ከገባች በኋላ ደግሞ ያው እንደምታዩት ትንሽ እንትን ብላ ነበር አላ እኛም ችግር አለብን አያያዝ ላይ። አረብ ሀገር መምጣታችን ብቻ እንትን አያረገንም እና ሰርተን ምንድን ነው ለምንድን ነው የሚለው ነገር ማሰብ አለብን። አረብ ሀገር 20 አመት 30 አመት ብንኖርም ለውጥ ከሌለ ያው ነው፣ ተመልሶ ያ ህይወታችን ነው የምንደግመው ማለት ነው። የመጀመሪያው ግን አያያዝ ይጠይቃል፣ አያያዝ ያስፈልጋል። ያው እሷ የልጆችም እናት ናት። ከዚህ በፊትም ያው በችግር ውስጥ ስለኖረች ከባድ ነው ለልጆች ምናምን ስትሉ ብዙ ነገር እዚህ ሀገር እንደምታዩት ነው እና እግዚአብሔር ይመስገን። ግን አሁን ባለፈው እኔ በጣም አሳዝናኝ ነበር ማለት እንደዛ ስራ አይናቅም። በእርግጥ ግን በዚህ እድሜዋ እንደዚህ ስትሰራ በተለይ ልብስ ማጠብ ደግሞ ከባድ ነው። የምሬ ነው የምላችሁ፣ በጣም ነው የሚከብደው እና አሳዘነችኝ። የኢትዮጵያ ሰው ደግሞ እናቴን ነው የምላችሁ በጣም ደግ ናቸው እና እንደዚህ አይነት ሰው አሳጣን። ይሄ ሰላማችን፣ ፍቅራችን፣ አንድነታችን ፈጣሪ ደግሞ ይመልስልን። እንደዚህ መተሳሰብ የሰው ልጅ እኮ የምሬን ነው የምላችሁ መተሳሰብ ካለ በቂ ነው። ናቺ ልጅ ያው ብዙ ልጆች ሰርተውባት ነበር። በእርግጥ እንዴት እንደዚህ ትላለች ምናምን ብለዋት ነበር። ግን ችግር ነው ማለት አይቸግረኝም አይባልም፣ ይቸግራል። ግን በዛን ሰዓት ያው የእሷም ጥንካሬ ላይሆን ይችላል በሰዓቱ ወይ ብሯ ምናምን ያው ቲክቶክ ላይም እንደምታውቋት ትሳደብ ነበር። ግን በቃ የሰው ልጅ ደግሞ ያው የሆነ ነገር ይኖረናል ማለት ሁሉንም ነገር ፈጣሪ አሟልቶ አይሰጠንም እና የዋህ ነች፣ ውስጧ ምንም የለባትም እና ታሳዝነኛለች። እና ፈጣሪ ለሰጣችኋት የእውነት ፈጣሪ ይስጣችሁ። እንደምታዩት በጣም ደስ የሚል ነው ማለት በጣም ደስተኛ ሆናለች እና እግዚአብሔር ይስጣቸው። እሷንም እንኳን ደስ አለሽ ማለት እፈልጋለሁ። የእውነት እንደዚህ ማለት social media ወጥታ ያለ ማፈሯ
ብዙ ውጣ ውረዶችን ትችቶችን
ሰው አላሳፈራትም እና በጣም ደስ
ስኬት ላይ ስለማንደርስ
ቅንነቱ በጣም
ምንም አልመሰለንም ማለት ነው።
ስለዚህ ሀንቾ
በሰዓቱ ትንሽ ብናወራባትም ማለት መጠየቋ ትንሽ
አንቺ አውሪያቸው ባንቺ ያምራል፣ ባንቺ ያምራል።
እና ደስ ይበላችሁ ብያለሁ ማለት ነው።
በእርግጥ ኢትዮጵያዊ ነች ማለት ሊያስከፋ አይችልም መጠየቋ ማለት ነው።
አንዱ አሜሪካ፣ አንዱ ካናዳ፣ አንዱ እስራኤል ማለት ነው።
ምክንያቱም
እና ባለ ሀብቶች ደውለውልኛል ማለት ነው።
ትጠይቃለች ማንኛውም ሰው እንደሚጠይቀው ማለት ነው። ግን ብዙ ሰዎች ብዙ ሰርተሽ ነበር፣ የት ነበርሽ ትላንትና ምናምን ብለው ስለሚያወሩት በትላንትና ብዙ ሰዎች እንትን የሚሏችሁ እና ያው እንግዲህ ህይወት እንደፈለጋችኋት አይደለችም ማለት አንድ ጊዜ ጥሩ ትሆናለች፣ አንድ ጊዜ እንደዛው የራሷ የሆነ ነገር ችግር ይኖራታል።
እና ምንድን ነው ቤቱ የተባለው? አፓርታማ ነች ነው በቃ እኔ ምን ብዬ ልንገራችሁ እና ማስተናገድ አቃተኝ ትናንትና ማለት ነው። ይሄ ሁሉ የምትሰድቡኝም የምትተቹኝም እግዚአብሔር ይስጥልኝ በጣም እጅግ አድርጌ አመሰግናለሁ ማለት ነው። ለምን ያው እናንተ ሰው በመተቻችሁ በማለት ማለት ነው እና ከዚህ ደርሻለሁ ማለት ነው።
እና በዚህ እድሜዋ ደግሞ እንደዚህ አይነት ቤት ማግኘቷ እኔ ሰርቼ ይኖራለሁ ቤት ብቻ ይኑረኝ ነበር ያለችው።
እና ቤቱን አሁን
እንግዲህ ቤት ደግሞ ትልቅ ነገር ነው።
3 ቀን
የሰው ልጅ ቤት ከሌለው በጣም ከባድ ነው። በተለይ እኛ ሀገር በጣም ከባድ ነው። ዋናው ለሰው ልጅ አስፈላጊ ቤት ነው። ቤት ካለን ባንበላ ባንጠጣ ማን ያየናል? ቤታችን ቁጭ ብለን ማለት ነው። እና ቤት ትልቅ ነገር ነው እና በጣም ደስ ይላል። ያው ስለሰጧት በጣም ደስ ብሎኛል። እሷንም ደግሞ ይህ ስድብሽ የምር ፈጣሪ ይቀንስልሽ። የእውነት አሁን ጥሩ ሰው ከዚህ በኋላ ያው ማስተዋል ትጀምራለች እና ይሄ ነገር ብታረጋጊው ላለው መሳደብ ጥሩ አይደለም። በዚች እድሜ ስድብ አስፈላጊ አይደለም። ማለት እኛ ከሷ ብዙ ነገር እንማራለን፣ ከሷ ብዙ ነገር ነው የምንጠብቀው እንጂ ስድብ እንዲሁን እንዲሁን በጣም ያስጠላል። እና እንግዲህ ከዚህ በኋላ ትረጋጋለች ብዬ አስባለሁ። ገንዬ ይመችሽ። በጣም ደስ ብሎኛል። የእውነት ነው የምላችሁ በጣም ደስ ይላል። አንድ ሰው ስኬታማ ሆኖ ወይ ደስተኛ ሆኖ ስታዩት በጣም ነው የሚያስደስታችሁ ማለት ነው። እና ፈጣሪ ይስጣችሁ። ቤተሰቦቼ ባያላችሁበት ሰላማችሁ ብዝት ይበልልኝ። ከተመቻችሁ like እንዳትረሱ፣ አዲስም ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ።